ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች፣ ሁላችሁም በያላችሁበት እንደምናላችሁ። ከአማራ ሚዲያ ማዕከል እየተዘጋጀ የሚቀርበው ሳምንታዊ የውይይት ፕሮግራማችንን ጀምረናል። በዛሬው በክፍል 2 ፕሮግራማችን ከዶክተር ግርማ ካሳ ጋር ውይይት ያደረግነው እናቀርብላችኋለን። ዶክተር ግርማ ካሳ የኢኮኖሚ ባለሙያ ናቸው። በኢትዮጵያ ፖለቲካ ዙሪያ በተለያዩ ጊዜያት ወደ ሚዲያዎች እየቀረቡ ሀሳባቸውን ይቀርባሉ። በዛሬው ክፍል 2 ፕሮግራማችን በርካታ ዝግጅቶችን ይዘናል። በርካታ ነጥቦችን አንስተናል። እንድትከታተሉን የአክብሮት ግብዣችን ነው። ጥሩ ሀሳብ ነው፣ ግን ሁሉንም ነገር ሁሉንም ችግር ለህወሓት ብቻ ሰጥቶ አሁን ህወሓት ስለወደቀ ችግሮቹ ይቀንሳሉ ብሎ ማለት ከኦነግ ካለው አሰላለፍ እና እያፈረጠመ ካለው ጉልበት አንጻር አይጋጭም? በተለይ የመተከሉን ፕሮጀክት የኦሮሚያውን በተለይ ኦሮሚያ ክልል እና መተከል ላይ ያለውን ጭፍጨፋ ስናየው በቀጥታ አሁን ላይ በተለይ ከኦነግ ጋር ነው የሚያዘው። ከኦነግ ጋር ደግሞ ግንኙነት ያላቸው የኦህዴድ ወይም የኦሮሞ ብልጽግና ሰዎች አሉ። ከዛ አንጻርስ ሁሉን ነገር ጠቅልሎ ለህወሓት መስጠት?
እንግዲህ አሁን አካባቢ እየተከሰተ ያለው ችግር ዋና መንስኤው ምንድን ነው የሚለውን ነገር ማየቱ ጥሩ ነው። ለእኔ ኦነግም በዩ ኦዲፒም በዩ ብአዴንም በዩ አዴፓም በዩ ህወሓት ጠፍጥፎ የሰራቸው የጎሳ ፖለቲካ ድርጅቶች ናቸው። ቅድም እንዳልኩት ኦነግ በህወሓት blessings ወይም በህወሓት ምርቃት በህወሓት እንክብካቤ እዚህ የደረሰ ነው። ለእኔ ህወሓት የሚፈልግለትን ወይም እንዲሰራ የሚፈልገውን ነገር ባልሰራበት ወቅት ነው እንጂ ሲባረር የኖረው። ህወሓት የሚፈልገውን ነገር ሲሰራ በነበረበት ዘመን በእንክብካቤ ነው የኖረው። ፓርላማ ገብተው በኢትዮጵያ ህዝብ ዕጣ ፋንታ ላይ ወስነዋል። ይሄ አሁን የኢትዮጵያ ህዝብ ላይ ህገ መንግስት መለስ እነመለስ ሲያዘጋጁት መጀመሪያ አስተያየት እንዲሰጥ ከጠየቁት ውስጥ አንዱ የኦነግ መሪዎች ናቸው። እና ምንም እንኳን ቀድሞ የተመሰረተ ቢሆንም እኔ አሁን ላለበት ቁመና ያበቃው ህወሓት ነው ባይ ነኝ። ልሳሳት እችላለሁ። ይሄ የራሴ opinion ነው። ስለዚህ እዛ አካባቢ መተከል አካባቢ የሚደረገው ነገር ዋና መንስኤው ምንድን ነው ነው እንጂ የድርጊቱ ፈጻሚዎችማ እኮ እነዛም ራሱ ጦር ይዘው ሰው እየገደሉ ያሉት ጉሙዞቹ ምንም እንኳን ማን እንደገደሉ ባያውቁም እነሱም ወንጀለኛ ናቸው። ሰውን መግደል በራሱ ወንጀለኛ ነው፣ አወቅሽም አላወቅሽም። ህግን አለማወቅ ከተጠያቂነት አያድንም የሚባል ነገር አለ። የኦነግ ሰዎች ፍላጎት የላቸው ማለት አለ። ምክንያቱም የህወሓትን እኛ እንደምናየው ኢትዮጵያዊ እንደሚያየው አይደለም የሚያዩት። እነዚህ ጎሰኞቹ እንደ ትልቅ ድርጅት፣ እንደ ታላቅ ወንድም፣ እንደ አባት ነው የሚያዩት። እና የኦነግ ብቻ ሳይሆን እኔ እንደውም ከኦነግ የበለጠ ይቅርታ ኦዴፓ የሚባል እነ ሽመልስ አብዲሳ የሚመሩት ኃይል እኔ ከኦነግ የበለጠ ሽመልስ የሚመሩት ኃይል ነው እዛ አካባቢ ህዝብ እየጨፈጨፈ ያለው ብዬ ነው የማምነው። ግን ቅድም እንዳልኩት ለእኔ የነ ሽመልስ አብዲሳ ፈጣሪ የነፍስ አባት አመኑ ማለት ነው እንጂ እኔ እነሱ ከደሙ ንጹህ ናቸው ወይም ደግሞ እየገደሉ ያሉት ጉሙዞች ከደሙ ንጹህ ናቸው ማለት አይደለም። ለምሳሌ የቤኒሻንጉል ክልል መሪ ያልኩሽ የመተከል ዞን ሊቀመንበር ምን እንደሚባል አላውቅም ማድረጋቸው እነሱም ኃላፊነት ይወስዳሉ፣ የወንጀሉም አካል ናቸው። ግን መተከል አካባቢ ምን መተከል አካባቢ እጅግ በነገራችን ላይ መተከል የምታውቂ ከሆነ አላውቅም፣ እጅግ በጣም ለም ሀገር ነው። በጣም ብዙ መሬት የነበረው ደርግ አዊ አካባቢ ከፍተኛ ልማት ሲሰራ ነበረ። በተፈጥሮ ችግር የተጎዱ ሰዎችን አምጥቶ ያሰፈረበት ቦታ ነው። ትልቅ መሬት አለ። በዛ ላይ ያው ከሱዳን ጋር ትገናኛለች በዛ በኩል። እና በአንድ ወቅት ህወሓቶች አውጥተውት የነበረውን ካርታ ካየሽ እዛ አካባቢ መሬት ወስደው ያው ከነሱ ጋር ቀላቅለው ታላቋ ምን አይነት ትግራይ እንደሚመሩ ባላውቅም እንደዛ ላይ መስራት ሁሉ ሀሳብ ነበራቸው። ስለዚህ ምን ልልሽ ፈልጌ ነው፣ እኔ በወንጀሉ እየተሳተፉ ያሉ አካላት እንዳሉ አምናለሁ። ይሄ ምንም ጥያቄ የለውም። አለበት፣ ኦዲፒ ራሱ አለበት፣ የሚንቀሳቀሰው ጉሙዝ ነኝ የሚለው ኃይል አለበት። ግን ዋናው የዛ ሁሉ ችግር መንስኤ ህወሓት ነው ባይ ነኝ። ምክንያቱም ቅድም እንዳልኩት አንደኛ ካላቸው ይሄ አማራ ብለው የሚጠሩትን ህዝብ ላይ ያላቸው ጥላቻ፣ ሁለተኛ ያን አካባቢ መሬቱን ለመቆጣጠር መረፍ ካላቸው ፍላጎት አኳያ ሲዘርፉት ነው የኖሩት። የጣና በለስ ፕሮጀክት የተባለውን ጀምሮ ሲዘርፉ ነው የኖሩት እና ያንን ለመዝረፍ እና ይሄ ለረጅም ጊዜ ይዘውት የቆዩት አሁን ከዚህ በኋላ የማይሳካላቸው ይሄ እኛ ከሰጠናቸው ክልል ውጭ ያሉ ጎሳዎች እዛ ውስጥ መኖር የለባቸውም የሚለው ፍልስፍናቸውን ተግባራዊ እያደረጉ ነበረ። ስለዚህ አሁን መተከልን እነሱ ቤኒሻንጉል ስላሉት እንግዲህ ጎጃም ሆኖ ነው የምናውቀው፣ ጎጃሜ ሁሉ ሊወጣ ነው ማለት ነው። እሱን ነበር እየሞከሩ ያሉት። እና እንደው ጥያቄሽን በቀጥታ አልመለስኩ እንዳይሆን ኦነግ ብቻ አይደለም፣ ኦፒዲኦም አለበት። አሁን ኦዴፓ የተባለው ጉሙዞቹም አሉበት። ግን ከዚህ ጀርባ ሆኖ እስከዛሬ ሲበጠብጠን የነበረው ህወሓት ነው። ህወሓት መተከል ላይ ያለው አጀንዳ ፖለቲካ ብቻ አይደለም፣ ኢኮኖሚያዊ፣ ምጣኔ ሀብታዊም ነው ልል ፈልጌ ነው። እንግዲህ ግልጽ ከሆንኩኝ መልካም።
በትክክል። እስኪ ወደሚቀጥለው ጥያቄ እንለፍ። እንግዲህ ህወሓት ወድቋል። ህወሓት ለ30 ዓመት ኢትዮጵያን በመከራ ውስጥ ያቆየ ድርጅት ነው። የእሱ መውደቅ ኢትዮጵያ ጋር መልካም ጎን ይኖረዋል ብሎ በጣም ብዙ ህዝብ ይጠብቃል እና ከዚህ በኋላ እንደ ሀገር መሰናክል ሊሆኑን የሚችሉ ድርጅቶች ወይም ኃይሎች የትኞቹ ናቸው? እንግዲህ ብልጽግና አለ፣ ራሱ ኢህአዴግ ስሙን ቀይሮ በሌላ በኩል ሳይቀይር ስሙን ቀይሮ ከነሰዎቹ የቀጠለው ድርጅት አለ። ቅድም እንዳልከው ደግሞ ከአብይ አስተሳሰብ ከአብይ ብልጽግና ጋር የተስማሙ የህወሓት ኃይሎች በደስታ ይቀበላቸዋል ተብሎ ይታሰባል ዶክተር አብይ። የህወሓት ቅሪቶች አሉ። አዲስ ደግሞ የተረኝነት ስሜት የተጠናወታቸው ዘመኑ የኛ ነው፣ ጊዜው የኛ ነው የሚሉ አሉ። እንዲሁም ደግሞ በዙሪያችን ሌሎች አዳዲስ እየመጡ ያሉ ኃይሎች አሉ። ለኢትዮጵያ መሰናክል ሊሆኑ ይችላሉ ብለህ የምታስባቸው የትኞቹ ናቸው?
ኢትዮጵያ ከህወሓት በኋላ የተሻለች ትሆናለች ብዬ ነው እንደው በአጠቃላይ የማስበው generally። ግን ቅድም እንዳልነው ለተወሰነ ጊዜ ያው እነዚህ ያኮረፉ ኃይላት ብዙ ይረብሻሉ፣ ብዙ ያሳዝኑናል። ያመለጠውም ኃይል በጊዜ በጥንቃቄ መሰብሰብ ካልተቻለ ራሱን አደራጅቶ በየቦታው እየሄደ ብዙ ጉዳት ሊያደርስ ይችላል። ወንበዴነት የኖሩበት ስለሆነ የወንበዴ ስራ ለመስራት ትንሽ የሚያመነቱ ሰዎች አይደሉም። ህፃን፣ ሴት፣ አሮጊት፣ ሽማግሌ የማይሉ ክፉ ሰዎች ናቸው እና የሚያሳዩትን አረመኔነትም አይተናል። በ2013 ወይም በ21ኛው ክፍለ ዘመን ሰው እንኳን ሊያደርገው ሊያስበው የማይችለውን አረመኔነት ሲሰሩ ያየን ሰዎች ናቸው። ስለዚህ እነሱ ለተወሰነ ጊዜ ሊረብሹ ይችላሉ ብዬ አስባለሁ። ከዚህ በተጨማሪ የነሱን ፍላጎት ወይም የነሱን አርአያ የሚከተሉ ወይም የነሱን አመለካከት ይዘው የቀሩ እነዚህ የጎሳ ፖለቲካ የሚያራምዱ ኃይላት እኔ ከጭንቀት የመነጨ ረብሻ ይረብሻሉ ብዬ አስባለሁ። በተለይ ምርጫ ሲደርስ እሰጋለሁ። በተለይ ይሄ በሀሳብ ዙሪያ ወይም ደግሞ በአመለካከት ዙሪያ፣ በፍልስፍና፣ በፖለቲካ ፍልስፍና ዙሪያ የተደራጁ ኃይላት ለምሳሌ ለመጥቀስ ያህል ለምሳሌ እንደ ኢዜማ አይነት ድርጅቶች፣ እንደ መላ ኢትዮጵያ አንድነት ድርጅት፣ ሀረር ደግሞ ያለችው ሀፍዴፓ፣ እንደዛ አይነት በ political ideology ዙሪያ ወይም በፖለቲካ ፍልስፍና ዙሪያ የተደራጁ የፖለቲካ ፓርቲዎች የሚወዳደሩባቸው ቦታዎች ላይ የሚኖሩ የጎሳ ፖለቲከኞች ወይም ደግሞ የጎሳ ፖለቲካ የሚያራምድ ፓርቲ ያላቸው ኃይላት ይረብሻሉ ብዬ እጠብቃለሁ። ለምሳሌ አሁን ኦሮሚያ ውስጥ የሚሳተፉ ከሆነ እነ ኢዜማ፣ ራሱ የብልጽግና ኦፒዲኦ፣ አዲስ ስሙ ኦዲፒ፣ ኦፒዲኦ ይረብሻል ብዬ በጣም እፈራለሁ። የትግራይ ውስጥ ለምሳሌ እንደዚሁ እንሳተፍ የሚሉ ከሆነ እነዚህ ይሄ በሀሳብ ዙሪያ የተደራጁ ፓርቲዎች ይሄ ጎሰኛው ፓርቲ ሰላም እንደሚነሳቸው ምንም ጥርጥር የለውም። ሌላውም ጋር እንደዚሁ፣ ሀረሪም ብትሄጂ ሌላውም ጋር እንደዚሁ ችግር ይፈጠራል ብዬ አስባለሁ። የኢትዮጵያ ከድህረ ህወሓት የኢትዮጵያ ዕጣ ፈንታ ግን የሚወሰነው በዶክተር አብይ አቋም ነው። ሌላ ሁሉ ጥፍርና ፀጉር ነው። ለተወሰነ ጊዜ ይረብሻል፣ ከዛ በኋላ ሊቆረጥ ወይም ሊጠፋ ይችላል። የኢትዮጵያ ድህረ ህወሓት የኢትዮጵያ ዕጣ ፈንታ ያለችው ወይም ደግሞ የምትወሰነው በዶክተር አብይ አቋም ነው የሚሆነው። በሁለት ምክንያት ወይ ደግሞ ሁለት አማራጭ ነው ያለው። የመጀመሪያው አማራጭ የአብዛኛውን ኢትዮጵያዊ ፍላጎት እና የኢትዮጵያን ታሪካዊ ምንነት ተረድቶ ትልቁን መንገድ ወይም ደግሞ የራሱን እሱ እንደሚለው የብልጽግናውን መንገድ መከተል ነው። ሁለተኛው መንገድ ግን ምንድን ነው? ስልጣኑ ላይ ብቻ በማተኮር፣ እኔ በጣም ያሰጋኛል ለስልጣን ያለው ፍቅር። በነገራችን ላይ ስልጣኑ ላይ ብቻ በማተኮር ይሄ በጎሳ በአዲስ ይሄ በኦሮሞ አይነት ከትግሬነት ወደ ኦሮሞነት በተሻገረ ይሄ በኦሮሞነት በተለወሰ አይነት የህወሓት መንገድ ሊሄድ ይችላል። ስለዚህ ሁለት አማራጮች ናቸው ያሉት። ዶክተር አብይ either ቅድም እንዳልኩት ትልቁን መንገድ እና የብልጽግናውን መንገድ ይከተላል፣ ኢትዮጵያንና ኢትዮጵያን የሚያከብረውን መንገድ፣ ወይም ደግሞ ስልጣኑ ላይ በማተኮር በኦሮሞነት ስሜት የታሸ የህወሓትን መንገድ ይከተላል። እንግዲህ የሁለተኛውን መንገድ የሚከተል ከሆነ በጣም ብዙ ፍዳ፣ ከህወሓት የከፋም ነገር ልናይ እንችላለን። ምክንያቱም ህወሓት የሆነ limitation ነበረበት፣ የተወሰነ ውስንነት ነበረ፣ ማድረግ የሚፈልገው ሁሉ ያላደረገ። ኦፒዲኦ ግን ወይም ደግሞ ኦዲፒ በዛ መንገድ ሊሄድ ካለ በጣም ብዙ ጉዳት ሊያደርስ ይችላል እዚህ ሀገር ላይ በተለያዩ ምክንያቶች። እሱ ራሱን የቻለ ሌላ ትልቅ discussion ነው። እኔ ግን ተስፋ የማደርገው ምንድን ነው፣ ዶክተር አብይ ከኢትዮጵያ ታሪክ እና ከኢትዮጵያውያን ፍላጎት ጋር የሚሄድ ጥሩ መንገድ ይመርጣል ብዬ አስባለሁ። ይሄን ሊያደርግ የሚችለው በእርግጥ ከራሱ ስልጣን ይልቅ ለኢትዮጵያ ሕዝብና ለኢትዮጵያ ክብር የሚጨነቅ ከሆነ ነው። ይሄንን እስካሁን ድረስ ምልሽ ያየሁት ነገር ብዙ ተስፋ እንዳደርግ አያደርገኝም። ለስልጣኑ ከፍተኛ ፍቅር ያለው ሰው ይመስላል። ይሄንን አማራጭ ሊወስድ የሚችለው ሌላው ነገር ምንድን ነው? ምናልባት ይሄ የሚነግረን ነገር መጀመሪያ ላይ በጣም ብዙዎቻችንን ያሳመንን ይሄ ለኢትዮጵያ ያለው ፍቅር የሚባለው ወይም ደግሞ ስለ ኢትዮጵያዊነት የሚሰብከው ነገር እሱ እውነት ሆኖ አላለም። ይሄ የማያምኑበትን የሚሰብኩ ወንጌላውያን አሉ። እንደዛ አይነት ነገር ካልሆነና የእውነቱን ከሆነ ይህንን መንገድ ይወስዳል ብዬ አስባለሁ። ግን ቅድም እንዳልኩት ሁለተኛው መንገድ ምንድን ነው? ስልጣኑ ላይ ብቻ በማተኮር በኦሮሞ መንፈስ የታሸ የህወሓትን መንገድ ሊከተል የሚችልበት እድሉ አለ። ይሄ ደግሞ የሚሆነው ምንድን ነው? አንደኛ በጎሳዬ ውክልና ነው ስልጣን የማገኘው ብሎ ካሰበ፣ ለምሳሌ እዚህ ስልጣን ላይ መቆየት የምችለው ኦሮሞ ስለሆንኩ ነው ብሎ ካሰበ፣ አሁን ያለው አማራጭ፣ አሁን ስልጣን ላይ ለመቆየት ያለኝ አማራጭ ይሄ ህወሓት ያስቀመጠውን መዋቅር መጠቀም ነው ብሎ ካሰበ፣ ለምሳሌ ህገ መንግስቱን ይጨምራል። ወደ በኋላ ላይ I hope እንመጣበታለን ብዬ ተስፋ አደርጋለሁ። ይሄንን አሁን ያለውን የፍትህ እጅግ በጣም የሚያሳዝን የፍትህ መዋቅር የህገ መንግስት ተከትዬ ከሄድኩ ነው ስልጣን ላይ መቆየት የምችለው ብሎ ካሰበ ይሄንን መንገድ ይወስዳል። ሌላው ምናልባት ባለማወቅ ምክንያት ይሄንን መንገድ ሊወስድ ይችላል ብዬ አስባለሁ። ምክንያቱም ብዙዎቻችን assume የምናደርገው ወይም የምንገምተው ምንድን ነው፣ እነዚህ ፖለቲከኞች ሀገራቸውንና ህዝባቸውን ያውቃሉ ነው። ግን ሀገራቸውንም ህዝባቸውንም ላያውቁ ይችላል። አንድ ነፍሱን ይማረውና የቀድሞ ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ የተናገረው አንድ መጽሐፉ ላይ እኛና አብዮት የሚለው ላይ የጻፈው ነገር አለ። ከአሁን በፊት ብዬ ከሆነ እንግዲህ ይቅርታ አድርጊልኝ። 12 ሆነን እየዞርን ሰው እያስታረቅን አገር የሚመራ መስሎን ነበር። የዛን ጊዜ ነው ሰውን እንደማናውቀው ያወቅነው። አብይም ምልሽ ኢትዮጵያና የኢትዮጵያን ሕዝብ ያውቃል ብሎ assume ማድረግ ስህተት ነው። እሱን ከነ ፍቅረ ስላሴ የበለጠ more የሚያደርገው ነገር ምንም ነገር የለም። እና ምናልባት ካለማወቅ ወይም ደግሞ የኢትዮጵያን ሕዝብ ሙሉ ለሙሉ ካለመረዳት በሚመጣ ጥርጣሬ ምክንያት ይሄን የጎሳ መንገድ ወስዶ አጉል ነገር ውስጥ ይከታል ብዬ አስባለሁ። ስለዚህ እንደው ለማስታወስ ያህል ትዝ ይልሽ ከሆነ አንድ ዶክተር ማን ነበር የሚባለው፣ ዶክተር እንዳለማው ነው፣ አንድ የአዲስ አበባ ዩኒቨርሲቲ መምህር የነበረ የዛሬ 20 ዓመት አካባቢ ይመስለኛል፣ መለስ ዜናዊም የኢትዮጵያ ዕጣ ፈንታ ያለችው ማን ኳሷ በእርሶ እግር ስር ነች ያለው አንድ የአዲስ አበባ ዩኒቨርሲቲ መምህር ነበረ፣ ስሙ ጠፋኝ። እንግዲህ በየ20 ዓመቱ ይኸውልሽ እንደዚህ እያለ ነው፣ እከሌ ጫማ ስር ነች፣ እከሌ ጫማ ስር ነች እያለ ነው ኳሷ። የኢትዮጵያ ዕጣ ፈንታ በእንደዚህ አይነት ፖለቲከኞች እጅ ውስጥ መውደቁ ያሳዝነኛል። ግን አሁን ያለን አማራጭ ምልሽ አብይን trust ማድረግ ነው። በእርግጥ እኔ trust ባደርገው ደስ ይለኛል፣ personal issue የለኝም። ግን ይህን ሰውዬ trust ማድረግና trust እንደምናደርገው ማሳየት ነው እንደ ኢትዮጵያ ሕዝብ ቁም ነገር እንዲሰራ። አለበለዚያ ከህወሓት ዘመኑ የበለጠ ጥሩ ያልሆነ ነገር ውስጥ ልንገባ እንችላለን። ግን ተስፋ የማደርገው ትልቁን መንገድ ወይም የተሻለውን መንገድ ይወስዳል ብዬ ነው እና እሱ እግር ላይ ነች ኳሳ ያለችው። መልካም።
ዶክተር ግርማ በጣም አመሰግናለሁ። እንግዲህ አንተን ሀሳብ ገልጻል። እስኪ ከዶክተር አብይ ምን ትጠብቃለህ? በተለይ በኢትዮጵያውያን ያለ በሰላም ወጥቶ የመግባት አለ፣ የፍትህ፣ የእኩልነት፣ ሰርቶ የመኖር ብዙ ጥያቄዎች አሉ። ከሁሉም በላይ ደግሞ ህዝቡ ይህንን የዘር ጭፍጨፋ እንዲቆም ይፈልጋል። እንግዲህ አንተ በዶክተር አብይ ጋር ተስፋ አለህ። እኔ እንኳን ተስፋ ከሌላቸው ሰዎች መካከል ነኝ። ምክንያቱም ባለፉት 2 ዓመት ተኩል ህወሓት የወደቀው ዛሬ አይደለም። ከ2 ዓመት ተኩል ከማዕከላዊ መንግስቱ ወደ መቀሌ ከሸሸ በኋላ እጅግ በጣም በርካታ ነገሮች ተካሂደዋል። የዶክተር አብይ መንግስት የተለያየ የተሻለ ዲሞክራሲ፣ የተሻለ መብት፣ የተሻለ ዜጎችን የመኖር በፈለጋቸው በኢትዮጵያ ምድር በሙሉ በነፃነት የመስራት የመኖር መብት ያስጠብቃል ተብሎ ሲጠበቅ፣ ነገር ግን ከትግራይ የበላይነት ወደ ኦሮሞ የበላይነት ከማድረግ ውጭ እና እንደውም ከ27 ዓመት በሚያስንቅ መልኩ እለት እለት ሰው መታረድ፣ የሰው ስጋ መበላትን ጆሯችን እስኪጠግብ ድረስ የሰማሁበት ጊዜ ስለሆነ ከዶክተር አብይ አህመድ አስተዳደር ምንም መልካም ነገር አልጠብቅም። ነገር ግን ሀሳብን አከብራለሁ። የዶክተር አብይ መንግስት አሁን ያለውን ኢትዮጵያን የገባችበትን የሰላም ማጣት በምን መልኩ ሰላሟን ይመልሳል? ምን አይነት እድል አለው ብለህ ታምናለህ?
መልካም፣ እንደው ብዙ የተራራቅን እንዳይመስልሽ አሁን ያልሽው ነገር ላይ እኔ አብይ መልካሙን ነገር ይመርጣል ብዬ ተስፋ አደርጋለሁ ለማለት ነው እንጂ በአብይ በጣም disappointed ከሆኑ ሰዎች አንዱ ነኝ። በነገራችን ላይ መጀመሪያ አካባቢ በጣም ከፍተኛ ተስፋ አድርጌ ነበረ። ግን ብዙ ነገሩ even አሁን ይህን ጦርነት በተመለከተ ራሱ እጅግ በጣም ትልቅ ስህተት እንደተሰራ ይገባኛል በግሌ ወይም ደግሞ አምናለሁ። እና ደህናውን መንገድ የተሻለውን መንገድ ይመርጣል ብዬ ተስፋ አደርጋለሁ እና ያለን ተስፋ እሱ ያንን እንደሚመርጥ ማሰብ ነው ለማለት ፈልጌ ነው እንጂ በአብይ ተስፋ ብዙ ተስፋ አደርጋለሁ ለማለት አይደለም። እንደው ብዙ አንራራቅም ለማለት ፈልጌ ነው። ቢሳካለት ግን አንቺም እኔም የምንጠላ አይመስለኝም። እንደው ትልቁን መንገድ ቢወስድ እንደ ግለሰብ
አንጠላም። የዚህን ህወሓት የዘረጋውን የጎሳ ፌዴራሊዝም አጥፍቶ ኢትዮጵያን በዜግነት የሚመራ በዜግነት የሚያምር የጎሳ ፌዴራሊዝምን የሚያጠፋና ሁሉም ሰው የክልል የሚባለውን ድንበር ካፈረሰ በጣም ነው ተስፋ የሚኖረኝ በዶክተር አብይ ጋር። ሀሳብን መቀጠል ይችላል።
እጋራለሁ ያንቺን ተስፋ። እንግዲህ አሁን የተሻለ ነገር ለማምጣት ጥሩ አጋጣሚ ነው ወይ ጥሩ እድል አለ ወይ የሚል አይነት ነገር ነው የጠየቅሽኝ ነው አይደለም? እንደዛ ነው የጠየቅሽኝ?
አዎ፣ የተሻለ ሀሳብ ሰላም።
እኔ እጅግ በጣም ጥሩ አጋጣሚ እጁ ላይ ገብቷል ብዬ አስባለሁ። እምልሽ ሲያዩት እንደሚመስለው ብልጥ ከሆነ እና ሰው የሚነግረውን የሚሰማ አይነት ሰው ከሆነ፣ ብዙም አይመስልም እንደዛ እንኳን በእርግጥ ግን ብልጥ ከሆነ እጅግ በጣም ጥሩ አጋጣሚ እጁ ላይ ገብቶለታል። በእርግጥ ምናልባት ምን ያህል እንደምታውቂ አላውቅም። ባለፉት 40 ዓመታት ወደ ስልጣን የመጡ ሰዎች እጃቸው ላይ የሚገባውን እድል ሲያባክኑት እና ይባስ ብለው አገር ሲያፈርሱ ነው ያየሁት በግሌ። አሁን ለምሳሌ ተይው እንግዲህ ደርግን ተይው፣ ደርግ እነሱም እንደጻፉት አላሰቡትም ነበር። ሳያስቡት ነው እጃቸው ላይ ስልጣኑ የገባው፣ አልጠበቁም ነበር። ከዛ በኋላ 40 ምናምን ዓመት የተገነባ ተቋም ሲንዱ እና ሲያፈርሱ ነው የኖሩት። ያው አሁንም ለእንደዚህ አይነት ሰዎች አሳልፎ የሰጡን partially ም ቢሆን እነሱ ናቸው። ከዛ በኋላ መለስ ዜናዊ መጣ። አሁን የመለስ ዜናዊ መንግስት ካየሽው ሰው ከደርግ ውጪ ማንኛውም ሰው ይምጣ የፈለገው ይምጣ ብሎ እሺ ብሎ በተቀበለበት ሰዓት፣ ማነው በሚጠብቅበት ሰዓት መጡ። ከእግዚአብሔር ቀጥሎ መንግስት ነው የሚል ህዝብ እየመሩ ሙስጠፌ እንዳለው እንደ ጠላት በነፍሱ ሲጫወቱበት ኖሩ። አገሩን ሲዘርፉት፣ ሰውን ሲዘርፉት፣ ባልደከመበት ነገር አንድ ቦታ ስለተወለደ ሲሾሙት፣ ባልመረጠው ነገር የሆነ ቦታ ላይ ስለተወለደ ሲገሉት እና ሲያስገድሉት እና መከራውን ሲያበሉት፣ ቁም ስቅሉን ሲያበሉት ኖሩ። ስለዚህ መለስ ዜናዊ እጁ ላይ የገባውን ወርቃማ እድል ሳይጠቀምበት ቀረ። ኃይለ ኃይለማርያም ምንም እንኳን ኃይለማርያም በእኔ እይታ ፖለቲከኛ ባይሆንም ከነሱ ጋር አብሮ ኖሮ በወቅቱ የገባውን እድል ያው ህወሓቶች ካላቸው ፍርሃት የተነሳ ምንም ነገር ሳያደርግበት ወደ 5 ዓመት ነው 6 ዓመት ቆይቶ ያው ጥሎ ሄደ። አብይ መጣ። አብይ እንግዲህ እስካሁን እንደነበረው በጣም ብዙ ምክንያት ሊሰጥ ይችላል። እኔ አንቺ እንዳልሽው ከተወሰኑ ወራት በኋላ የራሱ ፍላጎት ስለሆነ ምንም ነገር ማድረግ ስላልፈለገ ነው እንጂ ማድረግ የሚችላቸው በርካታ ነገሮች ነበሩ። በረከት ስምኦን አንድ ጊዜ ስለ ኃይለማርያም ሲናገር የመለስ ዜናዊ ስልጣን የመነጨው ከህገ መንግስቱ ነው፣ የእሱ ስልጣን ከዛ አይደለም ወይ የሚመነጨው፣ ለምንድን ነው በስልጣን ያልተጠቀመው ብሏል። አሁን አብይ ይሄንን ህገ መንግስት ይዤ እቆያለሁ ካለ እስካሁን ይዞታል፣ መቼም ወደፊትም የሚቀይረው አይመስለኝም ሌላ ማረጋገጫ ካላገኘ በስተቀር ለስልጣኑ። በረከት ስምኦን ስለ ኃይለማርያም የተናገረው ነገር ስለ ለአብይ አይሰራም ወይ? የአብይ ስልጣን ከህገ መንግስቱ አይመነጭም ወይ? እና ህገ መንግስቱ ላይ እንኳን ያለውን ኃይሉ ጉልበቱን ተጠቅሞ መስራት የሚችላቸውን ነገሮች ለምን አልሰራም የሚል ነገር አለ። ግድ የለም እሱ ያለፈ ይሁን። አሁን ግን እጁ የገባውን ወርቃማ እድል ይጠቀማሉ አይጠቀሙም ወይ? I hope ተስፋ ማደርገው ምንድነው እንደ መለስና እንደ ኃይለማርያም ደሳለኝ እንዳያባክነው። በጣም ጥሩ እድል እጁ ገብቶ ይሄን እድል መጠቀም አለበት። ግን ምንድነው አንድ እንደው ዝም ብዬ ራቅ ብዬ ሳየው የታዘብኩት እሱ የሚናገረውን የሚሰሙት እንጂ እነሱ ሲነግሩት መስማት ያለበትን ሰዎች የሚያቀርብ አይመስለኝም። እንግዲህ አማርኛን ታስተካክዪ ትችያለሽ። ማለት የፈለኩት ምንድነው እሱ መናገር የሚፈልገውን የሚያዳምጡ ሰዎች ይመቹታል። ግን እሱ መስማት ያለበትን የሚሰሙትን ሰዎች ሲያገኝ አታይም። ወይም ደግሞ እሱ መስማት የሚፈልገውን የሚያወሩ ጥቂት ጥቂትም ቢሆን የሚያወሩ ሰዎች ነው። አሁን ለምሳሌ አንድ ምሳሌ ልስጥሽ። ይቅርታ እኔ personally ምንም ችግር የለብኝም ከአንዳርጋቸው ጽጌ ጋር፣ የሚጽፋቸውን ነገሮች ግን አይቻልም። የኢትዮጵያን ታሪክ በተመለከተ በህይወት ያሉ ዓለም ያከበራቸው ትልልቅ ምሁራን አሉ። ግን ይሄ የጎሳ ፖለቲካው ያልገዛቸው እና ይሄ በኢህአዴግ አየር ሞገድ ውስጥ ሊገቡ የማይችሉ ትልልቅ ሰዎች አሉ። ከአሁን በፊት እንደጠቀስኩት እነ ባህሩ ዘውዴ፣ እነ ፕሮፌሰር ባህሩ ዘውዴ፣ እነ ፕሮፌሰር ኃይሌ ላሬቦ፣ እነ ዶክተር ላጲሶ ጊዲሌቦ፣ እነዚህ ባሉበት ሀገር አንዳርጋቸውን አንስተሽ የታሪክ ገላጭ ወይም የታሪክ ምሁር ማለት ለእኔ ደካማነት ነው። ግን የሚያገናኛቸው ነገር አለ። ሁለቱም በጎሳ ፖለቲካ ውስጥ ያደጉ ሰዎች ናቸው። የሚመቻቸው ነገር አለ። አሁን አንዳርጋቸው አንዳንድ ቦታዎች ላይ የሚጽፋቸው ነገሮች ለአንዳንድ society፣ ለአንዳንድ community በጣም የሚያበሳጩ ነገሮች ናቸው። እና ያንን ለምንድን ነው አሁን የሚጽፈው? ማንን ለማስደሰት ነው? ስለዚህ አብይ ይሄን እጁ ውስጥ የገባውን ወርቃማ እድል መጠቀም ከፈለገ እውነትን እንጂ እሱ መስማት የሚፈልገውን የሚነግሩትን ሰዎች አይደለም ማዳመጥ ያለበት እየጠራ። ኢትዮጵያ ለምድር የከበዱ ትልልቅ ባለሙያዎች፣ ትልልቅ ምሁራን አሏት። ኢህአዴግ የኢትዮጵያን ትምህርት ሳያጠፋው በፊት የተማሩ ያስተማሩ፣ እነዛን ሰዎች ማዳመጥ ያስፈልጋል። የኢትዮጵያ ታሪክ የማርስ ታሪክ አይደለም። የኢትዮጵያ ታሪክ የራሳችን ታሪክ ነው። በሚገባ ያጠኑት፣ በሚገባ የጻፉት፣ በሚገባ ያስተማሩት ትልልቅ ሰዎች አሉ። እነዛን ሰዎች ጠርቶ ማናገር ያስፈልጋል። ያንን ካደረገ በኋላ እኔ I think አብይ እየዞረ ሰውን ማናገር ያለበት ይመስለኛል። ጊዜውን ወስዶ ያናገር፣ ሰውን ያናገር፣ ሰውን ይስማው። የኢትዮጵያ ሕዝብ ይሄን አሁን ያለውን የጎሳ ፖለቲካ እጅግ በጣም ጠልቶታል። እሱ ግን እያዳመጠ ያለው በኢህአዴግ የጎሳ ፖለቲካ ተኮትኩቶ ያደጉ እና በዙሪያው ያሉ ሰዎችን ነው። ይሄን እየሰማሽ ለኢትዮጵያ ሕዝብ የሚጠቅም ነገር ማድረግ ወይም መስራት አትችይም። ስለዚህ ይህን ወርቃማ እድል ለመጠቀም I think እውነትን የሚነግሩትን ሰዎች ፈልጎ ማግኘትና ማዳመጥ አለበት። ሁለተኛ ህዝቡን በተለያየ ቦታ እየዞረ ህዝቡን ካድሬውን ሳይሆን ሰውን ማነጋገር አለበት። ሲያነጋግር የኢትዮጵያ ህዝብ ፍላጎት ምንድን ነው የሚለው ነገር መጠየቅ አለበት። አብዛኛው የኢትዮጵያ ህዝብ የትም ቦታ ከሞያሌ ሲዳሞ፣ አሁን በክልል ምን እንደሆነ ኦሮሚያ ነው መሰለኝ፣ እስከ ላይ እስከ ዛላምበሳ ብትሄጂ፣ ከሀረርጌ ከቀላፎ እስከ ጋምቤላ ብትሄጂ የኢትዮጵያ ህዝብ ችግሮች ይታወቃሉ።
ሰላም አጥቷል፣ ፍትህ አጥቷል። አብዛኛው ህዝብ ይሄ ህወሓት በጻፈው ህገ መንግስት ምክንያት ሰው መኖር አቅቶታል። አብዛኛው የኢትዮጵያ ህዝብ፣ በጣም ጥቂቶች ናቸው። By the way ኢትዮጵያ ውስጥ ያሉት ሰባት ነው ስምንት የጎሳ ክልሎች እና አንድ ብዙዎችን ጨፍልቆ የያዘ ክልል ነው ያለ። አብዛኛው ህዝብ ክልል የለውም። አብዛኛው የኢትዮጵያ ህዝብ ወደ 80 ምናምን ቋንቋ ነው ያለው። እንግዲህ የኢህአዴግ ምሁራን ቋንቋን ነው እንግዲህ ዘር ያደረጉት፣ እግዚአብሔር ያሳይሽ። 80 ምናምን ቋንቋ ተናጋሪ ባለበት፣ ያው በኢህአዴግ አማርኛ ዘር ባለበት፣ አስራ ምናምን ማነው ዘጠኝ ምናምን ክልል ነው፣ ስንት ክልልም እንዳልጠፋብኝ፣ ሁለት የፌዴራል ከተማ፣ ዘጠኝ ክልል እና ምናምን እና ደቡብ ምናምን አለ ያለው። Anyway ልል የፈለኩት ምንድን ነው፣ የኢትዮጵያ አሁን ያለው ህገ መንግስት ከህጋዊ እውቅና ከሚሰጣቸው ይልቅ የማይሰጣቸው ይበዛል። ስለዚህ እኩልነት የሚባል ነገር የለም። ሰርቶ የመኖር መብት ጠፍቷል እዚች ሀገር። በጣም ብዙ ሰብአዊና ዲሞክራሲያዊ መብቶች ተገፎ ነው ሰው የሚኖረው። በጣም ብዙ ክልል ላይ የሚኖረው የዚህ ጎሳ የዚህ ክልል ጎሳ አይደለም የሚባለው ሰው መምረጥና መመረጥ አይችልም። ለምሳሌ ሀረርን የሚያክል ትልቅ ከተማ ላይ አብዛኛው የከተማው ህዝብ መምረጥም መመረጥም አይችልም። አብዛኛው የከተማው ህዝብ። ስለዚህ ህዝቡን ዞሮ ያናግረውና ህዝቡን ይየው። ከዛ በኋላ እነዚህን ነገሮች ካየ የችግሮቹን መንስኤ ይረዳል። የችግሮቹን መንስኤ ከተረዳ ለችግሮቹ መፍትሄ ያገኛል። ከዛ በኋላ ህዝብ ያምነዋል። ብልጽግና ሆነ ብልጽግና አልሆነ ህዝቡ እንደሚመርጠው ሊጠራጠር አይገባም። ቢፈልግ በሻሻ ይወዳደር፣ ቢፈልግ ሀረር ይወዳደር፣ ቢፈልግ ጋምቤላ ይወዳደር። የኢትዮጵያ ህዝብ፣ እኔ የማውቀው የኢትዮጵያ ህዝብ በስራሽ እንጂ በምትናገሪ ቋንቋ፣ በቆዳሽ ቀለም ወይም ደግሞ በተወለድሽበት ቦታ ሰው ሲገመግም ወይም ደግሞ ሰውን ከፍ ዝቅ ሲያደርግ አይቻላል። አሁን አሁን ዘመኑ ተበላሽቷል። ስለዚህ ህዝቡ ዞሮ ይስማው፣ ያዳምጠው፣ ከዛ በኋላ ችግሩን ይረዳ። ይሄ የሚፈራው ምርጫ ምንም አያደርገውም። የኢትዮጵያ ህዝብ በደንብ አድርጎ ይመርጠዋል። እንኳን እሱን አርከበ ዕቁባይን 97 ላይ እንመርጥ ነበር፣ አንተን እንመርጥ ነበር፣ ኢህአዴግ ስለሆንክ ብቻ ነው ያልመረጥን ብለውታል በግልጽ ሰዎች። ስለዚህ የኢትዮጵያ ህዝብ ስራሽን ነው የሚያየው። ስለዚህ አብይ እንደው ይህንን እድል አግኝተው የአብይ ሰዎች የሚሰሙት ከሆነ ሊነግሩት የሚገባው ነገር የኢትዮጵያን ህዝብ ዞሮ ያናግር፣ ችግራቸውን ይስማ። አሁን እሱ የሚማንበትን የኢህአዴግን ህገ መንግስትም ሆነ የኢህአዴግን መዋቅር ሰው ጠልቶታል። ይሄንን ደግሞ ለመለወጥ ፈቃደኛ ከሆነ የትም ቦታ ቢወዳደር የኢትዮጵያ ህዝብ ይመርጠዋል። በሻሻ መሄድ አያስፈልገውም። እና እኔ ይሄንን ነው የማየው። በወርቃማ እድል እጁ ገብቷል። ግን አብይ አሁን በዙሪያ ያሉት ሰዎችን ብቻ የሚሰማ ከሆነ የትም አይደርስም። ከህዝብም ተለይቶ እሱ የሚፈልገውን እሱ ቅድሚያ በእሱ ጭንቅላት ውስጥ ቅድሚያ ሊሰጣቸው ይገባል የሚላቸው ነገሮች ብቻ እየሰራ፣ ለምሳሌ ዛፍ እየተከልሽ ወይም የመዝናኛ ቦታ እየሰራሽ ህዝብን ሳታናግሪ በጎሳሽ ምክንያት የሆነ ቦታ ሄደሽ ተወዳድረሽ ምርጫ ብታሸንፊ ለእኔ መሪ አትሆኝም። ያው ልክ እንደ ድሮቹ ኢህአዴጎች በጎሳሽ ምክንያት ኢህአዴግ ስለፈለገ መተሽ የሆነ ቦታ ላይ የተቀመጥሽ ሰው አድርጌ ነው የማይሽ። ስለዚህ ይሄ ወርቃማ እድል ይባክናል ማለት ነው። አብይ ያባክነዋል ማለት ነው። ግን ተስፋ ማድረገው ምንድነው፣ I think ደህና ደህና ሰዎችን አዳምጦ ወደ ትልቁ መንገድ፣ ቅድም ወዳልነው ወደ ትልቁ መንገድ ይሄዳል ብዬ ነው።
አመሰግናለሁ ዶክተር ግርማ ስለሰጠኝ ጊዜ አመሰግናለሁ። ወደ መጨረሻ ጥያቄያችን የምናልፈው እስኪ በመጨረሻ አሁን በፍጥነት ሊሰሩና ለሀገራችንና ለኢትዮጵያውያን ካላቸው ፋይዳ አንጻር ከፍ ያለ ግምት አላቸው፣ እነዚህ ነገሮች ቢደረጉ ለኢትዮጵያ ችግር ቢያንስ ወደ መፍትሄ እርምጃ ያራምደናል የምትላቸውን ነገሮች፣ ርዕሱም ሰፊ ነው፣ ነገር ግን አጠር አድርገህ ለምሳሌ በህገ መንግስቱ ጉዳይ፣ በትምህርት ፖሊሲ፣ በአስተዳደር፣ እንደዚሁ በሚዲያ ነፃነት የተለያዩ ነገሮች አሉ። ግን ጠቅለል አድርገህ ቢያንስ ኢትዮጵያ አሁን ካለችበት አዘቅት ለመውጣት እነዚህ ነገሮች ብታደርግ መልካም ነው ብለህ በምን ታስባለህ?
አዎ፣ እንደው ጥሩ ጥያቄ ነው። መልካም፣ ከፈቀድሽልኝ እኔ I think አሁን ያለውን ነገር መቋጫው ምን መሆን አለበት የሚለውንም እንደው ብዬ ብሄድ ደስ ይለኛል። እኔ የህወሓት መንግስት ታሪክ በኢትዮጵያ የመንግስት ታሪክ ውስጥ እንደ ትርፍ አንጀት ተቆርጦ መውጣትና መጣል አለበት ባይ ነኝ። ይሄ ደግሞ officially መደረግ አለበት። የህወሓት መንግስት ባለፈው 28 ዓመታት የነበረው የህወሓት መንግስት በኢትዮጵያ የመንግስት ታሪክ ውስጥ ትርፍ አንጀት ነው።
ለዛውም የቆሰለ ትርፍ አንጀት ነበረ እና ተቆርጦ መውጣት አለበት። ይሄንን ማድረግ ያለባቸው እነ አብይ ናቸው። እነ አብይ ደብረ ጽዮንና ስብሐት ነጋን ወይም ጌታቸው ረዳን ስለገደሉ ወይም ስለማረኩ ለነሱ ህወሓት ሊያሸንፉ ይችላሉ። ህወሓት ግን አይሸነፍም። በዛ መጀመሪያ ላይ እንደተናገርነው ህወሓት የሚሸነፈው የህወሓት legacy፣ ህወሓት በኢትዮጵያ ላይ፣ በኢትዮጵያና በኢትዮጵያውያን ላይ ጥሎት የሄደው ቀንበር ሲነሳ ነው። ህወሓት እላያችን ላይ የጣለውን ቀንበር የተለየ ቀለም ቀብተሽ ለውጥ አምጥቼላችኋለሁ ልትይን አትችይም። ስለዚህ ይሄንን ህወሓት የፈጠረውን ድባብ ወይም ደግሞ ያስቀመጠውን ነገር ቆርጦ ለመጣል ከነ አብይ ዝግጅት ያስፈልጋል። እኔ አሁን ይሄ ቀሩ የሚባሉ ሰዎች ሲያዙ እና ትግራይ ሙሉ ለሙሉ ሲጸዳ የምጠብቀው ከዶክተር አብይ ይሄንን ነው። ይሄ ምዕራፍ መዘጋት አለበት። ህወሓት በኢትዮጵያ መንግስት ታሪክ ውስጥ እጅግ በጣም አስነዋሪ ስራ የሰራ እና በታሪካችን ውስጥ ሊገለጽ የማይገባው፣ ተቆርጦ ሊጣል የሚገባው ነው። ይሄ emphasize መደረግ አለበት ሲጀመር፣ አሁን ይሄ ሲጠናቀቅ፣ ይሄ ጦርነት ሲጠናቀቅ። ሌላው ግን በዘለቄታው ምንድነው መደረግ ያለበት? እኔ አብይ እንደ አንድ የህወሓት ውጤት ሳይሆን እንደ አንድ ኢትዮጵያዊ ሊቆም ይገባል ብዬ አስባለሁ። በህወሓት ውስጥ ያደጉ ልጆች እኛ እንደምናስበው እንደማያስቡ ይገባኛል። ቀላል ጫና አይደለም ያለው። በየሳምንቱ በየሁለት ሳምንቱ ግምገማ እየተባሉ ጭንቅላታቸው ሲዞር እና መከራቸው ሲበሉ ነው የኖረው። ስለዚህ በጣም conditioned ናቸው ስነ ልቦናቸው፣ እንደ ሌሎቻችን አሉ። የፈለግንበት ረግጠን እንደምናስበው ወይም የፈለግንበት ረግጠን እንደምንናገረው አይደለም። ብዙ ጭንቀት አለባቸው። ይሄ stress ኡን ልንረዳው ይገባል። ያም ሆነ ይሄ ግን አብይ ቅድም ባለፈው ጥያቄ ጋር እንዳነሳው ህዝቡን ማመን መልመድ አለበት። ህዝቡን እያነጋገረ፣ ህዝቡን እየሰማ፣ ህዝቡ የሚለውን ነገር እያደረገ፣ አቅሙና አገሪቱ በፈቀደችው ህዝቡን ማመን መለማመድ አለበት። ያንን ሲያደርግ ነው ኢትዮጵያዊ የሚሆነው እንጂ አሁን የህወሓትን tone በመቀየር ወይም ደግሞ የትግረኛውን beat በመቀየር ብቻ ለውጥ አመጣሁ ማለት አይቻልም። የህወሓት ህገ መንግስት እስካለ ድረስ ህወሓት አይሸነፍም። የህወሓት መዋቅሮች እስካሉ ድረስ ህወሓት አይሸነፍም። ስለዚህ መጀመሪያ መለወጥ ካለባቸው ነገሮች አንዱ ህገ መንግስት ነው። ይሄ በጣም በተደጋጋሚ ተብሏል፣ ለረጅም ጊዜ ተብሏል። አዲስም አይደለም እኔ አሁን የምናገረው። ህገ መንግስት መቀየር የሚያስፈልግበት ምክንያት ህገ መንግስቱ ለብዙ ነገሮች እንደ ከለላ፣ እንደ ጥላ እየተጠቀሰ ነው። ልክ ሄዶ መለጠፊያ እየሆነ ነው። ይሄን ልናደርግ ነው፣ አይ ህገ መንግስቱ፣ ይሄን ልናደርግ ነው፣ አይ ህገ መንግስቱ። ህወሓት እንደ ፖለቲካ ፓርቲ ምን እንደሰራ አይተናል። ህገ መንግስቱን ከጻፈ ከ20 ስንት ዓመት በኋላ፣ ከ25 ዓመት በኋላ ነው። ህገ መንግስቱን ከጻፈ ከ25 ዓመት በኋላ እንደዚህ አይነት የአረመኔ ስራ የሰራ ድርጅት ህገ መንግስቱን በሚጽፍበት ሰዓት ምን አይነት አመለካከት እንደነበራቸው እነዛ ሰዎች ማስታወስ ያስፈልጋል። ስለዚህ እኔ ህወሓትን reject ከማድረግም አኳያ እና ለብዙ ኢትዮጵያ ውስጥ እየተሰሩ ላሉ ኢፍትሐዊ ለሆኑ ስራዎች እና አገር ለሚጎዱ ስራዎች እንደ ዋና ከለላ ሆኖ ያለው ህገ መንግስት ስለሆነ ህገ መንግስቱ revise መደረግ አለበት ባይ ነኝ። ሁለተኛ የትምህርት ፖሊሲው ያለምንም ቅድመ ሁኔታ revise መደረግ አለበት። በጣም ደካማ የሆኑ መንግስታት ምልሽ ባለፉት 100 ዓመታት በተለያዩ ዓለማት ስታይ ደካማ የሆኑ መንግስታት መጀመሪያ የሚያጠቁት ታሪክንና ትምህርትን ነው። ብዙ ብዙ ደካማ መሪዎች ለምሳሌ እነ ሂትለር ያደረጉትን ብታይ መጽሐፍ ነው መጀመሪያ መቃጠል የጀመረው። ሂትለር ከሰዎች በፊት ራሱ መጽሐፍን ማቃጠል የጀመረው። አሁን ለምሳሌ ግብፅ አካባቢ ሰምተሽ ከሆነ አላውቅም። ግብፅ አካባቢ የምናየው ነገር የቆየ ስራ ምልሽ ውጤት ነው። ይሄ የጥቁርን ታሪክ የማጥፋት፣ ለምሳሌ ፒራሚዱን ጥቁሮች ሊሰሩት አይችሉም በተአምር፣ ነጮች ናቸው የሰሩት የሚል ሚዲያ ላይ ቀርበው፣ ትልልቅ ሚዲያ ላይ ቀርበው ነጮች ናቸው ጥቁሮች ሊሰሩ አይችሉም ብለው የሚናገሩ ሰዎች አይቻልም። አሁንም እነዚህ ሐውልቶቹ የፈርዖኖቹ ሐውልት አለ፣ በጥቁር የተሰሩትን እየደበቁ ነው። ሰምታችሁ ከሆነ አላውቅም።
ይሄ ታሪክን የመደበቅ፣ ታሪክን attack የማድረግ ነገር ከደካማ መንግስታት የሚጠበቅ፣ ከደካማ ጭንቅላት የሚጠበቅ ነገር ነው። ህወሓት ይሄን ነው ሲያደርግ የኖረው። ወመዘክር ላይ የተሰራ፣ በአዲስ አበባ ዩኒቨርሲቲ የተሰሩ ስራዎች ይታወቃሉ። ስለዚህ የትምህርት ፖሊሲው በአስቸኳይ ተስተካክሎ ኢትዮጵያውያን በዓለም አቀፍ ደረጃ ተወዳዳሪ የሚሆኑበት የትምህርት ፖሊሲ ሊኖረን ይገባል። ከዚህ ከትምህርት ፖሊሲ ጋር ተያይዞ አንድ ነገር እንድናገር ከፈቀድሽልኝ መልካም። ቋንቋን በተመለከተ የተሰራው ትርክት መስተካከል አለበት። ቋንቋ ህወሓት ቋንቋን ዘር ነው ያደረገችው። ቋንቋ ከዘር ጋር የሚገናኝ ነገር የለውም። በቋንቋ ምክንያት ኢትዮጵያ ውስጥ የተጨቆነ ህዝብም የለም። ቋንቋ ደግሞ እውቀት አለው። ስለዚህ በአፍ መፍቻ ቋንቋችን እንድንማር ያደረገን ህወሓት ነው እያሉ የሚያወሩ ትልልቅ ሰዎች ሰምቻለሁ። በኮንሶኛ ተምረሽ፣ በወላይተኛ ተምረሽ እንዴት ነው በዓለም አቀፍ ደረጃ ተወዳዳሪ የምትሆኚው? ወላይተኛ ብቻ የምትናገሪ ከሆነ እንኳን በዓለም አቀፍ ደረጃ ኢትዮጵያ ውስጥ ራሱ መወዳደር አትችይም። እና እኔ ይሄ በደንብ ታይቶ ለህዝብ ተገልጾ ቅድም እንዳልኩት የኢትዮጵያውያን የሚቀጥለውን ትውልድ፣ አንድ ትውልድ እንኳን አጥተናል። የሚቀጥለውን ትውልድ በዓለም አቀፍ ደረጃ ካልሆነ ደግሞ ቢያንስ ለሀገሩ የሚጠቅም ትውልድ እንዲኖረን በሚያስችል ሁኔታ የትምህርት ፖሊሲው መከለስ አለበት ብዬ አስባለሁ። እነዚህ በጣም በአስቸኳይ መሰራት ያለባቸው ነገሮች ናቸው። ሌላው ይሄ የአስተዳደራዊ ክፍለ ሀገራት አብይን በጣም ከምጠራጠርባቸው ነገሮች አሉ፣ ወይም ደግሞ ለህወሓት ያለው ፍቅር አሁንም ጠንካራ ነው ብዬ ከማስብባቸው ነገሮች አንዱ ይሄ የአስተዳደራዊ ክፍለ ሀገራት ነው። በነገራችን ላይ እነዚህ የአስተዳደር ክልሎች፣ በተለይ እነዚህ መሬት ከሌላ ክፍለ ሀገር የወሰዱ የአስተዳደር ክልሎች ከህገ መንግስቱ በፊት ነው የሰውን መሬት የወሰዱት። የወልቃይት ጠገዴ ህዝብ ጎንደሬ ነኝ ሲል በግድ ትግሬ ነው የሚባልበት ምክንያት ሊገባኝ አይችልም። እኔ የአላማጣ ሰው፣ የኮረም ሰው፣ አሁን ኮረም እኔ የዛሬ ዓመት አይሞላም፣ የዛሬ ዓመት ሄጄ ነበር፣ ዓመትም አይሞላም። እኛ አሁን እንግዲህ የዛሬ ዓመት ነው የማወራው። ስንት ዓመት ትግራይ ክልል ተብለው ኖሩ። ኮረም አንድ ሴትዮ እነሱማ እኛንም እኮ ትግሬ ናችሁ ይሉናል ብለውኛል። እንግዲህ ከ20 ምናምን ዓመት በኋላ እግዚአብሔር ያሳይሽ። እና ምን ልል ፈልጌ ነው፣ ይሄ የአስተዳደር ክልል እኔ እስከገባኝ ድረስ በተለይ ችግር ያለባቸው ቦታዎች ከህገ መንግስቱ ጋር የሚያገናኛቸው ነገር የለም። የወልቃይት ጠገዴ ህዝብ ጎንደሬ ነኝ አለ። ጎንደር አማራ ክልል ነው ስለተባለ አማራ ነኝ አለ። ስለዚህ አሁን እየተካዱ ያሉት ጎንደሬም አይደላችሁም ነው። አሁን አማራ ምናምን የሚባለው ነገር ሽፋን ነው ለእኔ እስከሚገባኝ። የአማሮች ከትግሬ ሊወስዱ ነው። የጎንደር ሰዎች ናቸው። የጎንደርን መሬት ነው የጠየቁት። ጎንደር አማራ ክልል ውስጥ ስላለ አማራ ክልል አማራ ነው፣ አለቀ። የጎንደር መሬት ነው። ስለዚህ ይህንን ያለምንም ውጣ ውረድ ሰዎቹ የሚያገኙበት መንገድ ሊፈለግላቸው ይገባል ባይ ነኝ። ወሎም እንደዛው። ሌላው መተከል ነው። መተከል እኔ እንኳን ሳቅ በኢትዮጵያ ታሪክ የጎጃም አካል በተአምር የሌላ ቦታ አካል ሆኖ አያውቅም። ምንም ታሪካዊ መሰረትም የለም። ህወሓት አማራ የሚለውን ህዝብ ትንሽ ለማድረግ ወይም አማራ የሚባለውን ክልል ትንሽ ለማድረግ ስለፈለገ እንጂ መተከል በምንም መመዘኛ ከአባይ ማዶ ያለው ወለጋ ውስጥ ካለው ህዝብ ጋር አንድ የሚያደርገው ነገር የለም። መተከል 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 ጥንትም ድሮም የጎጃም አካል ነው። ስለዚህ እነዚህ አስተዳደራዊ ክልሎች ከህገ መንግስት ለማያያዝ የሚሞከረው ነገር እኔ አይገባኝም፣ መያያዝም ያለባቸው አይመስለኝም። ቢያያዙ እንኳን ቅድም እንዳልኩት በረከት ስምኦን የመለስ ዜናዊ ስልጣን ከህገ መንግስቱ ይመነጫል፣ የኃይለማርያም ለምንድን ያልተጠቀመው ብሏል። መለስ ዜናዊ ህገ መንግስቱ ከወጣ በኋላ ስንቱን ክልል ነው ሲጨፈልቀውና ሲፈታው ይኖረው። አብይ ለምንድን ነው ያንን ለማድረግ ያልፈለገው? እሱም ምናልባት በህወሓት mindset እየተንቀሳቀሰ ካልሆነ በስተቀር። ሌላው እኔ I think የአንድ ትኩረት ሊሰጠው የሚገባ ይመስለኝ የሚዲያ ነፃነት ነው። የሚዲያ ነፃነት ምናልባት ከ97 በኋላ ካለው ትንሽ የተሻለ ሊሆን ይችላል እንጂ እኔ ሚዲያዎች አሁንም በጣም ከፍተኛ ጫና እየደረሰባቸው ይመስለኛል። አሁን ሰው የኢንተርኔት ሬዲዮ እና የኢንተርኔት ቲቪ እያየ ስለሆነ ብዙ ሚዲያ እንደ ልቡ የሚንቀሳቀስ ይመስለዋል። አገር ውስጥ ያሉ ሚዲያዎች በጣም ብዙ ጫና እየደረሰባቸው ነው። ብዙ ጫና እየደረሰባቸው ነው። እና ይሄ ነገር I think መቆም ያለበት ይመስለኛል። አብይ ምን አይነት personality እንዳለው አላውቅም።
ግን እሱን challenge የሚያደርጉ ወይም እሱ የሚሰራውን ስራ የሚነቅፉ ሚዲያዎችን properly handle እያደረገ እንዳልሆነ በቀላሉ ማየት ይቻላል። እና ይሄ ነገር መቆም ያለበት ይመስለኛል። ሌላው የፍትህ ስርዓቱ ዛሬ ልደቱ ዛሬ ነው። ትናንትና ከአንድ ሚዲያ ጋር ቀርቦ ሲናገር የሰማሁትን quote እንዳደርግ ፍቀጅልኝ። ይሄን ለውጥ በፍትህ ስርዓቱ ተፈትኖ ወድቋል አለ። በፍትህ ስርዓቱ መመዘኛ በጣም ጥሩ አገላለጽ። እስክንድር ነጋ፣ አስቴር ምንም አይነት ምክንያት ሊቀርብ አይችልም ውሃ የሚያነሳ እነዚህን ሰዎች ለማሰር። አብይ የሚሰራውን ስራ ወይም ደግሞ በአብይ ስር የተሰበሰቡ ጎሰኞች የሚሰሩትን ስራ ከማጋለጥ ውጭ፣ ከመውቀስ ውጭ እኔ ሊያሳስራቸው የሚችል ምንም ነገር አለ ብዬ አላምንም። ያው እንደ ልደቱ ወደዚህ ወደ ሲያንገላቷቸው ቆይተው፣ በተለይ እስክንድርን ያው ምርጫ ላይ ከወጣ ያሸንፋል ብለው ስለሚያስቡ እስከ ምርጫ ቆይተው እንደሚፈቱት ምንም ጥርጥር የለኝም። ግን ይሄ አንድ የፍትህ ስርዓቱ የተበላሸ የተበላሸ ምንም ለውጥ እንደሌለ የሚያሳይ ነገር ነው እና ይሄ መስተካከል ያለበት ይመስለኛል። ሌላው መጨረሻ ላይ መጥቀስ የምፈልገው መልካም የህዝብና ቤት ቆጠራ ነው። የህዝብና ቤት ቆጠራ የፖለቲካ ውሳኔ መሆን አልነበረበትም። ግን ያው ምልሽ እንዳለመታደል ሆኖ ኢትዮጵያ ውስጥ የፖለቲካ ውሳኔ ነው። የህዝብና ቤት ቆጠራ በነገራችን ላይ የአንድ ሀገር ምጣኔ ሀብታዊ እቅድ ከሚመሰረትባቸው ዋና ነገሮች አንዱ ነው። በጣም የምታፍሪው አሁን እኛ ለምሳሌ በሙያችን ምክንያት ብዙ ጊዜ የኢትዮጵያ ህዝብ፣ የኢትዮጵያ ኢኮኖሚ ምናምን እያልን እንጽፋለን። በጣም ነው የሚያሳፍረው። ምክንያቱም መጨረሻ ላይ የተደረገው የህዝብና ቤት ቆጠራ ምን አይነት የልጅ ጨዋታ እንደሆነ የምናውቅ እናውቃለን። የልጅ ጨዋታ ነው። ኢትዮጵያ ውስጥ ሰው በትክክል የተቆጠረው በ1985 ብቻ ነው፣ 85 86። ከዛ በኋላ ያለው ቀልድ ነው። እመኚኝ። ወደፊት እነ ሳሚያ ዘካሪያ ወጥተው ንስሐ ሲገቡ የሚናገሩት ነገር ይሆናል። ከ1997 በኋላ ምን እንደተደረገ አንድ ነገር ልንገርሽ፣ ከዚህ ጋር ምን እንደሚያያዝ። ከ1997 በኋላ የህዝብ ቁጥር፣ የኢኮኖሚ እድገት መንግስት ከሚያወጣቸው ወይም መንግስት ከሚሰጣቸው መግለጫዎች ብቻ ሆነ የሚገኘው። የኢትዮጵያ ኢኮኖሚ በነገራችን ላይ ከ1983 ደርግ ሲወድቅ ማለት ነው፣ ደርግ ሲወድቅ ጀምሮ እስከ 1996 የኢትዮጵያ ኢኮኖሚ እያደገ አልነበረም። ልክ መነሳት በጀመረበት ሰዓት ገቡ። ከዛ በኋላ እየወረደ መጣ። 1997 ላይ ግን ምን አደረጉ? ይሄ ቁጥርን መድፈር መጣ። ያ ኢኮኖሚውን እንዳላሳደጉት ምናምን ሲነገራቸው ከ1997 በኋላ 11% የምትል ነገር አመጡ። ከየት እንዳመጡ አላውቅም። 11 11 11 11 እየተባለ አሁን ልክ እንደ እንዴት ብዬ ልንገርሽ፣ እንደዚህ እንደ ሽቦ እንደዚህ ተወጥሮ ቀጥ ብሎ ቆሟል። ያን እኛ የምናውቅ እናውቃለን፣ ውሸት ነው። ኢትዮጵያ አብዛኛው የኢትዮጵያ ሕዝብ አሁንም በድህነት እየላሸቀ ነው። ድሮም በልጣቸው የነበሩ ሀገሮች ራሱ በእርግጥ ማዕድን አግኝተዋል ምናምን እየተባለ ይወራል። ግን በጣም ድሃ የሆኑ ሀገሮች አሁን ለምሳሌ ስንበልጣቸው የነበሩ እንደነ ቦትስዋና እንደነ ማላዊ ያሉ ሀገሮች ከኛ ተሽለው ተገኝተዋል። እና የህዝብና ቤት ቆጠራ አንደኛ በእርግጥ ህወሓት ኢትዮጵያን ለማሳደግ ፍላጎት ነበረው ብዬ አላምንም፣ ግን የኢትዮጵያን የልማት እቅዶች ለማውጣት፣ development plans ለማውጣት እጅግ በጣም ወሳኝ የሆነ ነገር። ስለዚህ መከላከያ ሰራዊትም ቢሆን ጥቅም ላይ ውሎ ልጆቹን ለመጠበቅ፣ ቆጣሪዎቹን ለመጠበቅ ጥቅም ላይ ውሎ የኢትዮጵያ ህዝብና ቤት መቆጠር አለበት። የኢትዮጵያ ህዝብና ቤት ሲቆጠር ደግሞ ይሄ የጎሳ ነገር መቅረት አለበት ቢቻል፣ ባይቀርም ግን I think ግልጽ የሆነ ትርጉም ይቀመጥ ነው። ምክንያቱም ግልጽ የሆነ ትርጉም የለም። በነገራችን ላይ ኢህአዴግ 28 ዓመት ስልጣን ላይ ቆይቶ ሲሄድ አማራ ማለት ምን እንደሆነ፣ ኦሮሞ ማለት ምን እንደሆነ፣ ትግሬ ማለት ምን እንደሆነ ሳይናገር ነው። የትም ቦታ ላይ define ተደርገው አታይም። እነሱ ሲፈልጉሽ ትግሬ ያደርጉሻል፣ እነሱ ሲፈልጉሽ አማራ ያደርጉሻል። አሁን ሴኩ ቱሬ የሚባለው ሰውዬ ይሙት ይዳን አላውቅም። ለረጅም ጊዜ ትግሬ አድርገውት ቆየ። ከዛ በአዲስ አበባ ሲገቡ አማራ አደረጉት። ያው ኤርሚያስ ነው ተስፋዬ እንደጻፈው፣ ማነው ያ ተስፋዬ ገብረአብ እንደጻፈው። ስለዚህ የትም ቦታ ላይ properly define ሆኖ አታገኙም። I think እሱም define መደረግ ያለበት ይመስለኛል የሚቆጥሩ ከሆነ። ግን ዋናው መልእክት ምንድነው? የህዝብና ቤት ቆጠራ political decision አይደለም መሆን ያለበት፣ economic decision ነው። ስለዚህ የህዝብና ቤት ቆጠራ ያስፈልጋል። ይሄ የልማት እቅዳችንን ለማውጣት፣ የልማት እቅዳችን ደግሞ እንዳለ የሀገሪቱ ትልቅ ስራ ነው እና ይሄ ደግሞ ያው ቶሎ መስራት ካለባቸው ነገሮች አንዱ ነው ብዬ አስባለሁ። ስለዚህ የህገ መንግስት ክለሳ፣ የትምህርት ፖሊሲ ክለሳ፣ የአስተዳደራዊ ክልሎች እንደገና መዋቅር፣ የሚዲያ ነፃነት እና የፍትሁ እና የመጨረሻ ላይ የህዝብና ቤት ቆጠራ ነው። እንግዲህ ትንሽ አሰፋሁት መሰለኝ፣ ይቅርታ ይደረግልኝ። መልካም።
አይ፣ በጣም ጥሩ ሀሳብ ነው የሰጠኝ። በጣም ጊዜን ስለሰጠኝም ከልብ አመሰግናለሁ። በርካታ ነገሮችን ያነሳ ነው። አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል ሲተላለፍ የነበረው የውይይት ፕሮግራማችን እዚህ ጋር ያበቃል። የዛሬው እንግዳዬ ዶክተር ግርማ ካሳ ነበሩ። ዶክተር ግርማ የኢኮኖሚ ምሁር ናቸው። በኢትዮጵያ ጉዳይም ሀሳባቸውን የሚያነሱ፣ ለፍትህና ለእኩልነት የሚታገሉ ምሁር ናቸው። እንግዲህ በርካታ ነገሮችን አንስተናል። ከህወሓት መውደቅ በኋላ የኢትዮጵያ ዕጣ ፈንታ ምን ይሆናል? ምን አይነት ነገሮች፣ ምን አይነት ለውጦች መደረግ አለባቸው? ህወሓትን እስከ ስሩ ነቅሎ ለመጣል፣ በተለይም ከኢትዮጵያ ፖለቲካ፣ ከኢትዮጵያ ታሪክ ቆርጦ ለመጣል ምን ነገር መደረግ አለበት በሚል እጅግ በጣም ሰፊ ማብራሪያ ነው የሰጠኝ። ዶክተር ግርማ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ለእድሉ። መልካም።
አመሰግናለሁ። ተመልካቾቻችን፣ የዛሬው ውይይት በዚህ ተጠናቋል። ሰላም።